ቤታችሁ ሆናችሁ የቢሮአችሁን ኮምፒውተር ወይም ቢሮአችሁ ሆናችሁ የቤታችሁ ላይ ያለውን ኮምፒውተር እንዴት control እንደምታደርጉ አሳያችኋለሁ። ሰላም ሰላም፣ እንደምን ቆያችሁ? እኔ ተመስገን እባላለሁ። በዛሬው ቪዲዮ ላይ በቀላሉ የትም ቦታ ላይ ሆናችሁ ኮምፒውተሮችን access ለማድረግ የ Gmail account ብቻ ነው የሚያስፈልጋችሁ። በዛ Gmail account አማካኝነት ቢሮ ላይም ሊሆን ይችላል፣ ቤታችሁ ላይም ሊሆን ይችላል። የትም ቦታ ያለውን ኮምፒውተር service ኡን on ካረጋችሁ በኋላ ቀጥታ access ለማድረግ፣ ለምሳሌ ቤታችሁ ቁጭ ብላችሁ ቢሮ ላይ የሚሰራውን ስራ ቤት ለመስራት ከፈለጋችሁ ያ የቢሮውን ኮምፒውተር ቤታችሁ ቁጭ ብላችሁ access ማድረግ ትችላላችሁ ማለት ነው በዚህ method። ስለዚህ ቀጥታ ወደ demonstration ስንሄድ URL ኡ ላይ remotedesktop.google.com ትላላችሁ። ይሄን ካላችሁ በኋላ remote access ላይ ስትገቡ download ትላላችሁ። Download Chrome Remote Desktop ምትላለች። ይሄን activity የሚሰጣችሁ Chrome ነው። Download ታደርጋላችሁ። ሶፍትዌሩን download ያደርግላችኋል። እዚሁ Chrome ላይ እንደ extension add ማድረግ ትችላላችሁ። Add to Chrome extension ትላላችሁ። Chrome extension ላይ add ካደረጋችሁ ሁሌም ከዛ access ማድረግ ትችላላችሁ። Download ካላችሁ ደግሞ ቀጥታ ሶፍትዌሩን ትጭናላችሁ ኮምፒውተራችሁ ላይ። መጀመሪያ ግን login ማድረግ አለባችሁ ወደ Gmail account። ለምሳሌ ይሄን setup የምትሰሩት access ማድረግ የምትፈልጉት ኮምፒውተር ላይ ነው። ከዛ በኋላ እዚች ጋር ስትመጡ ምን ትላለች? Setup remote access ምትላለች። እዚች ላይ service ኧን turn on ትላላችሁ። Turn on ስታደርጉ የዚህን የኮምፒውተሩን ስም እንድታስገቡ ይጠይቃችኋል። ቴክቲ ብዬ ከጻፋችሁ በኋላ next ትላላችሁ። እስከ ስድስት ቁጥር PIN ትሰጣላችሁ። ይሄኛው ነገር በጣም secured ስለሆነ ሰጠው start እላለሁ። ይሄን service ይሄን ኮምፒውተር ቀጥታ ሄጄ ቢሮ ላይ access አደርጋለሁ ማለት ነው። ላፕቶፔ እንደምታዩት starting እያለ ነው ቴክቲ የሚለውን። ስለዚህ ይሄ ኮምፒውተር ኦንላይን ነው ማለት ነው። አሁን ቀጥታ ወደ ቢሮ የኮምፒውተር እወስዳችሁና እዛ እንዴት እንደምታደርጉ አሳያችኋለሁ ማለት ነው። የቢሮ የኮምፒውተር ይህን ይመስላል። ሁለቱም Window 11 ነው የሚጠቀሙት። ስለዚህ browser እከፍታለሁ። Browser ኤ ላይ የ account login አረጋለሁ። Remote service ኡን access ማድረግ የምችሉት በተመሳሳይ account ነው። ስለዚህ account ኤን ልጻፈው። ቤታችሁ ላይ በገባችሁበት account እዚህ ላይም መግባት ግዴታ ያስፈልጋል፣ ይህን service ለመጠቀም ማለት ነው። ስለዚህ ቀጥታ የቅድሙን access ለማድረግ remote desktop google.com ብላችሁ ትጽፋላችሁ። ከዛ እንደምታዩት ቴክት የሚል ኮምፒውተር መጥቷል። Remote access ላይ ቀጥታ የ office ኮምፒውተር እዚህ አለ፣ ቤት ላይ የምጠቀመው ላፕቶፕ እዚህ ጋር አለ ማለት ነው። ሁለቱንም በተራ በተራ ቤት ሲሆን የቢሮውን ኮምፒውተር መጠቀም እችላለሁ። ቢሮ ሲሆን ላፕቶፔን access ማድረግ እችላለሁ፣ control ማድረግ እችላለሁ። ስለዚህ ቀጥታ ወዴት ነው የምገባው? ቴክቲ የሚል account ቅድም የከፈትኩት ቤት ላይ ሆኜ የከፈትኩትን ወደ ላፕቶፔ ለመግባት እየሞከርኩ ነው። የቅድሙን ኮድ እሰጣለሁ። እዚህ ጋር ስሰጥ forward arrow ን እነካታለሁ። መጣ። Full screen ከፈለግኩ full screen እጠቀማለሁ። Normal scale ላይ መጠቀም ከፈለጋችሁ browser ኣችሁ ላይ ሆናችሁ በጣም ደስ በሚል ሁኔታ ቤቴ ላይ ያለውን ላፕቶፕ access ማድረግ እችላለሁ። ያ ማለት ያልተለመደ method ስለሆነ በ account ኣችሁ ብቻ Google Chrome አማካኝነት remote desktop setup ማድረግ ትችላላችሁ። I hope ይህ tool በጣም ይጠቅማችኋል ብዬ አስባለሁ። Service ኡን ላለመጠቀም ከፈለጋችሁ off ማድረግ ነው። ኦንላይን የሆናችሁትን off ማድረግ ነው። ወይም delete ብትነኩ ማቆም ትችላላችሁ። Stop sharing ማለትም ትችላላችሁ። እዚህ ጋር አሁን እንደምትመለከቱት stop sharing ብትሉ ያቆመዋል ማለት ነው። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe ማድረጋችሁን፣ ቪዲዮን ከወደዳችሁ like፣ comment ማድረጋችሁን እንዳትረሱ።